መቆረጥ ያለበትን ሁሉ ብዙ ሰውን ከህይወቴ ወስዶ አወጣና የሚያስፈልገኝን ሰዎች እግዚአብሔር እኔን እስር ቤት አስገብቶኝ ጸሎቴን ከመለሰልኝ ለእናንተ በጣም ብዙ ውጥረት ውስጥ ነው ያለሁት እና ገባሁት ማለት። ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ የዩቲዩብ ቤተሰቦቼ ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልን። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ ደህና ናችሁ ወይ? ዛሬ ደግሞ ተመልሰን በሌላ ቪዲዮ ተመልሰን ተገናኝተናል። የዛሬ ቪዲዮ ደግሞ በጣም ይጠቅመናል፣ ሁላችሁም በጣም ይጠቅማችኋል ብዬ ስላሰብኩት፣ ራሴን በደንብ ስለተማርኩበት፣ ራሴን በጣም ብዙ ነገር ስላገኘሁበት ነው ይሄን share ማረጋችሁ ነው። የዛሬ ቪዲዮ ደግሞ ጸሎት ምን ብለን ጸልየን እናውቃለን? የጸለዩን ነገርስ አግኝተናል ወይ? ያላገኘንበት ምክንያትስ ምንድን ነው የምለውን ነው ዛሬ የምናየው። እና በዚህ አጋጣሚ አንድ ታሪክ ልንገራችሁ። መሌ ቴዳ ማያውቅ ሰው አለ ብዬ አላስብም። መሌ ቴዳ ብዙዎቻችን እናውቃለን። በወታደር ልብስ ለብሶ ሰዎችን በማቀፍ በምን በብዙ መልካም ነገር ስራ ይሰራል እና በአካልም አውቃለሁ። በትንሹ ይህን አይል detail ባንቀራረብም በተቻለ በተገናኘን ሰዓት ግን በጣም ተቀራርበን እናወራለን። በጣም መልካም ሰው፣ በጣም ምርጥ ሰው ነው እና መሌ ቴዳ እሱ አንድ ቀን ያጫወተኝ ታሪክ ነበረ እና እኔ ታስሬ እንደወጣሁት የማን ያዘዋል ግቢ ከወር በኋላ ሄጄ ነበር። እንደ አጋጣሚ እዛ አግኝቼ ነበር እና ቁጭ ብለን እያወራን ጠፍተሻል ምናምን እያለኝ እያወራን ነበር እና በእሱ መሀል ምናምን ደህና ነሽ ወይ ጓደኞችሽስ ምናምን ጓደኞችሽም ጋር እያየሁሽ አልነበረም ደህና ነሽ ምናምን ስለ አዎ ደህና ነኝ እግዚአብሔር ይመስገን። አሁን እኮ ከእነሱ ጋር አንድ ላይ እየኖርኩት አይደለም እና እግዚአብሔር ይመስገን አሁን ብቻዬን እየኖርኩት ነው ምናምን አልኩትና እንኳንም ሆነ ይሄ ነገር ደስ ብሎኛል መሆንም አለበት አለኝና በዛ አጋጣሚ መሌ እኮ እኔ ያገኘሁት የጸሎቴ ምላሽ ነው፣ ጸልዬ ነው ይሄ ነገር ሁሉ የሆነ በምክንያት ሁሉንም ነገር ፈልጌ ነው አልኩትና ከዛ ምን ነገረኝ እሱ በሱ አጋጣሚ እኔ አንድ ነገር ልንገርሽ አለኝ። እኔ በጣም ካለሁበት አሁን ይሄ የውትድር የምንድነው ፌዴራል አይደለም ያለሁበትን ስራ አልወደድኩትም እና እግዚአብሔር ሆይ አውጣኝ ብዬ ጸልዬ ነበረ እና ግን እግዚአብሔር አለኝ እስር ቤት ከቶኝ ጸሎቴን ያሳካልኛል ብዬ አንድ ቀን አስቤ አላውቅም። የሆነው ግን እኔ እስር ቤት ገብቼ ከገባሁት በኋላ ነው የተሳልኩት፣ ያለቀስኩት፣ የጠየቅኩት ጥያቄ የተመለሰልኝ። ግን እኔ በዚህ መንገድ ይሆናል ብዬ አንድ ቀንም አስቤም አልሜም አላውቅም ነበር። አንዳንዴ ጸሎታችን በምን ጊዜ በምን ሰዓት እንዴት እንደሚመለስልን አናውቅም አለን። እውነትም እግዚአብሔር ምስክሬ ነው። እኔ የምነግራችሁ ማለት ነው እውነት ነው፣ የራሴ ታሪክ ነው የምነግራችሁ እና ብዙዎቻችሁ የምታውቁኝ ገኒ ጋር share አድርጌ ህይወቴን ምናምን አሪፍ እንደሆነልኝ እግዚአብሔር ይመስገን። ክብር ምስጋና ለመድኃኒዓለም ህይወቴ አሪፍ ሆኖልኛል። በተቻለ መጠን እንደ ማንኛውም ሰው የተወሰነ ፈተናዎች ወደ ህይወቴ ይመጣሉ። ተቀብዬም ቢሆን አልቅሼበትም ቢሆን እንደሚሆን ተስጠጥሬ ከዛ ነገር እወጣለሁ ማለት ነው። ከዛ አንድ ጊዜ ያለኝ እኔ ብዙ ጓደኞች አሉኝ፣ በጣም የምወዳቸው የማከብራቸው። ዛሬ አንድ ላይ ስለማንኖር ስለነሱ ክፋት ማውራት አልችልም። እኔ ለምን በነበርን ሰዓት ጥሩም ይሁን ተግባብተንም ሳንግባባም አብረን ኖረን ሊሆን ይችላል። ግን በጣም ነው የምወዳቸው። አስተምሮኛል። ከሰው ጋር መኖር እንድችል አድርጎኛል። ለካ ከሰው ጋር መኖር እችላለሁ ብያለሁ እና አንድ አመት አብረን ኖረናል እና በጣም ምርጥ ናቸው። ታውቃላችሁ እናንተን በብዛት ጓደኞቼን እና ከዛ የሆነ ጊዜ ውስጤ እየተሰማኝ የመጣ የሆነ ጊዜ ላይ እየተሰማኝ መጣ። ወደ ራሴ ስመለስ ማሰብ ስጀምር፣ ጸበል መጠመቅ ስጀምር፣ ብቻዬን ማሳለፍ ስጀምር ያለሁበት ነገር ለራሴ አላስደሰተኝም። ለራሴ ነው እንጂ ጓደኞቼ ይበድሉኛል ምናምን አይዶ እሱ አይደለም። ለራሴ አልተመቸኝም። ግን በቃ እግዚአብሔር ሆይ አልኩት። እያሰብኩት ያለሁት ነገር ልክ ይሁን አይሁን አላውቅም፣ ግን እግዚአብሔር ሆይ በቃ አንተ አስተካክልልኝ ህይወቴ እንዴት አድርገህ እንደምታስተካክል አላውቀውም፣ ግን ያለሁበት ነገር ልክ ከሆነ በደንብ አእምሮዬን ሰብስቤ እንዲሄድበት አድርጌ፣ የኔ ካልሆነ ግን እኔ እንዴት እንደሆነ አላውቅም፣ እግዚአብሔር ሆይ አስተካክልልኝ አልኩት። እንደሱ ጸሎት ጸልዬ በ27 ስለቴን ታስዬ ጸልዬ በ18 ታሰርኩ። ስታሰር አንዳንዴ እንዴት ነው ስንታሰር ያለሁበት ነገር በጣም አስቸጋሪ ሁኔታ ነበረ። ዙሪያችን ካሉን ልጆች ጋር ትንሽ ብዙ አለመግባባት ተፈጥሮ ነበረ እና በጸሎቴ በዛ ይደርስልኛል እንደዚህ በፍጹም አላሰብኩትም እና እኔ በቃ በሌላ ነገር ነው ያሰብኩት። እስር ቤት ገባሁት።
እስር ቤት ስገባ በጣም የምወዳቸው ጓደኞቼ፣ የማከብራቸው፣ ህይወት ውስጥ ብዙ መልካም ነገር ያደረጉልኝ፣ የተማርኩባቸው፣ ያስተማሩኝ፣ የገሰጹኝ፣ በተቻለ መጠን ደግሞ እግዚአብሔርን ደግሞ እነሱ ላይ አድሮ ህይወቴን አስተካክሎልኛል። እነሱ ላይ አድሮ መልካምነትን አሳይቶኛል፣ ደግነትን አሳይቶኛል፣ ክፋትነትንም አሳይቶኛል እግዚአብሔር እና ብዙ ነገር ተምሬባቸዋለሁ። አልመርጥም። ለምን ዙሪያ ያሉ ሰዎች ለካ የኔ ያልሆኑ ሰዎች የኔ እንዲሆኑ ሙጭጭ ያልኩባቸው ናቸው። ራሴን ሙጭጭ ያልኩባቸው። ወደ ሰው መውሰድ አልፈልግም። ያለውን ነገር ወደ ራሴ ወስጄ ከዛ ራሴን ማረም ፈልጋለሁ እንጂ እንትና እኮ እንደዚህ ስላደረገችኝ ነው ህይወቴ እንደዚህ ሆነ ማለት አልፈልግም። እኔ በራሴ ለምን እኔም ደስ አለኝ እነዛ ሰዎችም የሚሰማኝ ስለሚሰማቸው እና ከዛ እንደ ድንገት ሆነ በቃ እነሱ መጥቶ ስላልጠየቁኝ በቃ እኔም እንደ ሰው ስናደዱ እንደ ሰው እንዲሰማቸው የለ ወይ እግዚአብሔር ሆይ አልኩትና ከእስር ቤት ስወጣ እስር ቤት ውስጥ እኔ በቃ ጓደኞቼ በሰው ሰበብ ተለያዩ። መጥቶ ያልጠየቃችሁ ሰዎች መቼም ጻድቅ አይደሉም፣ ሰው ናችሁ። የጎዷችን ጎዱኝ ብዬ እንዴት አልጠየቁኝ ብዬ በተናደድኩ ላይ በቃ ከህይወቴ መውጣት አለባችሁ አልኩትና እነሱ ከህይወቴ እንኳን መውጣት ባይችሉ እኔ ወጥቼ ልሸሽ፣ በቃ ልራቅ፣ ሰላም ፈልጋለሁ። አጥፍቼ ሊሆን ይችላል በእነሱ ጋር በነበርኩ ሰዓት በድያቸው አስቀይሜያቸው ሊሆን ይችላል። ሰው ነኝ። ለዛ ካረኩት ይቅርታ ጠይቃቸዋለሁ እና በቃ risk መውሰድ አለብኝ አልኩት። ግዴታ risk ያስፈልጋል ህይወት ላይ እና ምንም ውስጥ ስትገቡ እናንተ እራሳችሁን ካላወጣችሁ አይሆንም። ጸሎቴ ነው ይሄ ሁሉ አደረገ። ጸልያለሁ፣ አልቅሻለሁ። በየቀኑ እግዚአብሔር ደጅ ሄጄ እምባዬን ሳላፈስ ያች ከ27 ጀምሮ እስከ 18 እግዚአብሔር ምስክሬ ነው። አንድ ቀን እምባዬን ሳላፈስ ወደ ቤት ገብቼ አላውቅም። በቃ ለእግዚአብሔር እንዲህ ስጠኝ ማለት በቃ ማድረግ ያለብን አንተ አድርግ፣ አስተካክል፣ አሳየኝ ነው ያልኩት። እኔ በእግዚአብሔር አምናለሁ። ከዛ ተፈጠረ፣ እስር ቤት ገባሁ። እስር ቤት ስገባ እግዚአብሔር ለዛውም ህይወቴን ስለቴን ሲደርስልኝ ማለት ነው፣ ጸሎቴን ሲደርስልኝ እኔ ከጠየኩት በላይ ብዙ ነገር ሰጥቶኝ ነው። ከህይወቴ መነሳት ያለበት መቅረት ሰጠኝ። እስር ቤት የተታወቅኳቸው ሰዎች ለህይወቴ በጣም ጠቅሞኛል። አሁን ላይ ደውሎ እንዴት ነሽ፣ ደህና ነሽ፣ በረታሽ ወይ፣ አሁን እንዴት ነው ነገሮቹ ተስተካከለልሽ ነው ይሉኛል። በዛውም ደግሞ ስራም አብረን እየሰራን ያለን ሰዎች አሉ። ከዛ ውጪ ደግሞ እንደ እናትም እንደ አባትም ትልልቅ ሰዎችም አሉ። ሴቶቹ እናቶች በቃ እናት የሆኑኝ እጄ እንደ ቤተሰብ የምጠይቃቸው ለወንድሞች እነሱ ለእኔ አይደለም ለወንድሞቼ እንኳን የተረፉ ሰዎች አሉ እና ጸሎቴ ሲሰማኝ እግዚአብሔር ዙሪያ ላይ በብዙ ነገር ባረከኝ። አሁን ያለንበት ህይወት በጣም ደስ ይላል። ወንድሞቼ ብዙ ሰዎች እነሱን በጣም ነው የሚወዱት፣ በጣም የሚወደዱ ወንድሞች ናቸው እና እኔ ደግሞ የወንድሞቼ ደስታ ያስደስተኛል። ለምን እኔ ብዙ ነገሮችን ቤተሰቦቼ ጋር አዲስ አበባን በነበርኩ እዚህ በጣም ብዙ challenge ውስጥ አልፌያለሁ። ያ ነገር ደግሞ ወንድሞቼ እንዲያዩብኝ አልፈልግም። በቃ ወንድሞቼ በተቻለ መጠን ማወቅ ያለባቸውን አውቆ ማለፍ ያለባቸው challenge ኦች ማለፍ አለባቸው። ግዴታ ሰው ልጅ challenge ነው የሚያሳድገው አምናለሁ። በሱ ግን በእኔ ልክ እንዲፈተኑ አልፈልግም። እዚህ ሰፈር ስንመጣ ብዙ ሰው በጣም ወንድሞቼን ይወዳል፣ እኔንም ይወዱኛል። በቃ በጣም ደስ ይላል። ከዛስ እግዚአብሔር ምን አስተማሪ ሌላ ሰዎችን በምን ልክ መቅረብ አለብኝ? እኔ ህይወት ሰዎችን በምን ልክ ነው መቅረብ ያለብኝ? ልቤን ስሰጥ እንዴት ነው መስጠት ያለብኝ? መስጠት ላለብኝ ሰዎች መስጠት፣ መስጠት ለሌለበት ሰዎች ደግሞ መስጠት የለብንም ነገሮችን። እና እኔ መፍትሄንም ሁሉ ነገር የሚሰጠሁት በዛን ሰዓት በቃ ሁሉ ነገር ዝግት ለካ እንደሱ አይደለም፣ በልክ ነው መሆን ያለበት። ማርም ሲበዛ ይመራል ይላል የሀገሬ ሰው። ነገሮች ሲበዛ ይመራል፣ ወደማይሆኑ ነገሮች ይሄዳሉ። እና እግዚአብሔር ጸሎቴን ሲሰማኝ እስር ቤት አስገብቶኝ ነው ያስተማረኝ። ከትላንትና ስህተቶቼ እንድማር፣ ራሴን እንዳይ፣ ከዛ ደግሞ ለወደፊት ደግሞ በደንብ አስተውዬ እንድሄድ፣ ነገሮችን ሁሉ ለእግዚአብሔር መተው እንዳለብኝ፣ እግዚአብሔር ላይ ተስፋ ማድረግ እንዳለብኝ አስተምሮኝ ገስጾኝ አስተማረኝ። የጠየኩት አንድ ነገር እግዚአብሔር የሰጠኝ ግን ህይወቴ ውስጥ 5 10 ከሱ በላይ ግን ጸሎቴ በምን ደረሰልኝ? እስር ቤት ማን አሁን እውነት ለመናገር ጸሎት ስጸልይ እኔ እስር ቤት ካልገባሁ እኮ ጸሎቴ አይደርስልኝም ብሎ የሚያስብ ሰው አለ? አንዳንዴ እግዚአብሔር ሲሰጠን፣ እግዚአብሔር ምስክሬ ነው፣ ጭንቀት ውስጥ በመከራ ጠቅልሎ ነው መልካም ነገርን የሚሰጠን። በችግሮች ጠቅልሎ ነው ወርቅን የሚሰጠን። እና ህይወታችን ውስጥ የሆነ ነገር happen ሲያደርግ ባንደነግጥ፣ ባንፈራ፣ ባናዝን ብዬ አስባለሁ። እና ጸሎታችን ቶሎ ከደረሰልን ተሰርተናል ማለት ነው፣ ያስፈልገናል ማለት ነው። ጸሎታችን ቶሎ ካልደረሰልን ግን እኛ ነን የፈለግነው እንጂ እግዚአብሔር እንደማያስፈልገን ስላወቀ ወይ ደግሞ በሰዓቱ ወይ ደግሞ ትልቅ ሊሰጠን ነው።
ጠይቀን እኔ እኮ ለብዙ ዓመት ነው ያለቀስኩት ምናምን፣ ያለቀስንበት ነገር የኛ ካልሆነም እግዚአብሔር አይሰጠንም። የሰው ልጅ ነው ከጠየቅነው ካለው የሚሰጠን። እግዚአብሔር ግን ስላለው አይደል። እግዚአብሔር እዚህ ምድር ላይ ምንም ያቅተው ነገር የለም አይደለ ለእግዚአብሔር። ስለዚህ ለእግዚአብሔር ምንም ነገር ካላቃተው ያውቃል እግዚአብሔር። በሰዓቱ ይሰጠናል። የሚያስፈልገን ነገር ብቻ ከሆነ ነው የሚሰጠን። የሚጎዳን ነገር አይሰጠንም። እንደውም ካልተሰጠን አያስፈልገንም። ከሰጠን ቶሎ ያስፈልገናል። የጠየቅነው ልክ ነው ይሰጠናል። ከዘገየ ደግሞ ሰዓቱ አይደለም በሰዓቱ ይሰጠናል። እግዚአብሔር አይሳሳትም። እኔ እኮ ያለሁበት ጭንቀት እኮ ህይወት አልገባሽም። ስለቴ ግዴታውን መድረስ አለበት ካልክ የፈጠረሽ አምላክ በላይ አዋቂ የለም። ከባለቤቱ የሚያውቀው ቡዳ ነው ይባላል። እኔ አሁን እዚህ በዚህ ባለሁበት ሰዓት ላይ የሚያስፈልገኝ ነገር አለ። በጣም ይሄ ግዴታ እኮ ነው፣ ይሄ ነገር እኮ በዚህ ቀን ማለፍ የለበትም ብዬ የሚያንገበግበኝ ነገር አለ። ፈጣሪን ጠየቅኩት፣ ፈጣሪ አልሰጠኝም። ስለዚህ እኔ ነኝ እንጂ የፈለግኩት የፈጠረኝ አምላክ ስላወቀ በሰዓቱ ይሰጠኛል፣ ካልሆነ ደግሞ አይሰጠኝም። ተቸግሮ የሞተ ሰው እዚህ ምድር ላይ አይቼ አላውቅም። Challenge በ challenge ተወጥሮ ተሰቃይቶ የሞተም እዚህ ምድር ላይ አይቼ አላውቅም። እግዚአብሔር የፈለገም ቢሆን አይጨክንብንም። የፈጠራትን ጎሮሮም ይሞላታል። የሆነ እንተኛለን፣ ሳንተኛ ቆመን ያደርንበት ጊዜ የለም። ምቹ ባይሆንም ድንጋይ ላይም ኩረት ላይም ውጭ ላይም ቢሆን አድረን እናድራለን ማለት ነው ተኝተን። እና እግዚአብሔር ጸሎታችን ሲመልስልን አንዳንዴ በችግር ውስጥ ነው ጸሎታችን የሚመልሰን። አንዳንዴ ደግሞ እንደተሰጠን እራሱ አናውቅም። አሁን እኔ normal ልብ ብዬ ባላስተውል ኖሮ እስር ቤት ገብቼ ተሰጥቶኛል ብሎ የሚያስብ ካለ እስኪ ራሳችሁን ጠይቁት። እስኪ የኔ ቦታ ብትሆኑ በጣም ችግር ላይ ሆኜ የቤት ኪራይ ደርሶብኛል፣ በዚህ ላይ ዩቱቤ ተዘግቶብኛል፣ ምንም የገቢ ምንጭ ተቋርጦ ምንም ቤተሰብ የለኝ የሚደርስልኝ፣ ገንዘብ ያለ ጓደ በቃ የሆነ ብቻ ሰው የሚደርስልኝ ሰው አልነበረም። ዩቱቤ ተዘግቶብኛል፣ በዩቱብ ማግኘት አይችልም፣ ቲክቶክ ስራ አይሰራም። እዚህ ላይም ታሰርኩት፣ እዚህ ላይ ቤት ኪራይ ደርሷል። ከዛ እግዚአብሔር በዚህ መሀል ምን አደረገ? እስር ቤት ከተተኝ። አሁን ይሄ እውነት እግዚአብሔር ጸሎቴ መልሶልኛል ብዬ ማሰብ አልችልም ነበረ ባላስተውል ኖሮ። ከዛ ስወጣ አልሰራሁትም፣ መስራት አለብኝ፣ ብር የለም እጄ ላይ። ስወጣ ደግሞ ሌላ ደግሞ ምን አለ፣ ዋስ መክፈል አለብኝ፣ ነፃ ይወጣ ብር ያስፈልጋል። እኛ የዋስ የምንከፍለው አይደለም ለራሳችን እንኳን የምንንቀሳቀስበት የትራንስፖርት እንኳን የለንም። አያችሁ ግን እስር ቤት ገባሁ። እስር ቤት ገብቼ ስወጣ ግን ከዛ በኋላ የነበረ 2 ወር እግዚአብሔር ምስክሬ ነው የምላችሁ፣ እኔ ልነግራችሁ አልችልም የነበርኩበት ፈተና፣ ፈተና ልልም በረከት ግን በህይወቴ ብር በነበረኝ ሰዓት ጥሩ ቤት ውስጥ ጥሩ ምን ለብሼ ጥሩ በልቼ በኖርኩ ሰዓት እንደዛ አይነት ደስታ ተሰምቶኝም ተደስቼም አላውቅም። አሁን በጣም ደስተኛ ነኝ። አሁን እየሰራሁት ነው፣ በስጄዋለሁ። የትላንትናን ስህተት አልደግምም። እግዚአብሔር የፈተነኝ ምክንያት ለምንድን ነው? በአንድ ነገር ደጋግሞ ፈተን አልማር ብዬ አስቸገርኩት እግዚአብሔር። አንዳንዴ እግዚአብሔር ደጋግሞ የሚፈትነን ከሆነ በአንድ ነገር ደጋግሞ አይፈተናል። አንድ ነገር ከተማራችሁ ደግማችሁ አትሳሳቱ፣ በሌላ ነገር ይፈትናችሁ እንድትማሩ። እና ግን ደግሞ እግዚአብሔር እንደኔ ታስራችሁ ጸሎትን አገኙ ማለት ፈልጌ ሳይሆን አንዳንዴ እግዚአብሔር ፈተና ውስጥ ነው ህይወታችሁን የሚያስተካክለው። አያችሁ፣ እኔን የማይፈልጉኝ ሰዎች ቢፈልጉኝ ብዬ በግድ ሙጭጭ ብዬ ህይወቴን አንድ አመት ሙሉ አመንኜ ወደኋላ የቀረሁትን እግዚአብሔር እስር ቤትን ሰበብ አድርጎ ከህይወቴ አወጣልኝ እነዛ ሰዎችን። እኔም ከእነሱ ህይወት ወጣው፣ እነሱም ከኔ ህይወት ወጡ። ስለዚህ ተጠቀምኩ እንጂ አልተጎዳሁም። ዛሬ ላይ ቆም ብዬ ሳየው እንኳን ታሰርኩት እግዚአብሔር ስለምትወደኝ ብዬ ማመስገን ጀመርኩ። በሰዓቱ ግን ቢሆን አማረርኩት። ምን ነው እግዚአብሔር ሆይ ታውቃለህ፣ ብዙ ነገር ታውቃለህ፣ ዙሪያዬን ታውቃለህ ብዬ አማረርኩት። ሲገባኝ ግን አመሰገንኩት። ይቅር ይበለኝ እግዚአብሔር። እና እናንተም ደግሞ አንዳንዴ challenge ውስጥ ስትሆኑ ምን ጸልዬ ነበረ ብላችሁ ጸሎታችሁን ከዛ ውስጥ ለማግኘት ሞክሩ። እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው። ያስተዋልኩት እንትን ያልኩት ነው። እና challenge ላይ ስንሆን አንዳንዴ ምስጋና አይመጣልንም፣ አይቀርበንም። ምስጋና ወደ አንደበታችን ወደ አእምሯችን አይመጣም እና ችግሩ ላይ ነው focus የምናደርገው። እና እኔ የተሳሳትኩበትን አትሳሳቱ። እግዚአብሔር ሁሌ ፈጥኖ ደራሽ ነው እና ጸሎታችንም ያሳካላችሁ። እግዚአብሔር ለእኔ እንደደረሰ ለእናንተ ይድረስላችሁ። የኔን ጭንቀት እንዳቀለለ እግዚአብሔር ጭንቀታችሁን ያቅልልላችሁ። ይሄ ቪዲዮ ይጠቅመኛል፣ ያስተምረኛል ብላችሁ ከዚህ ደቂቃ ደግሞ ስላያችሁ አመሰግናለሁ። ሰው ያስባል፣ የፈጠረን አምላክ ሰማይና ምድርን የፈጠረው አምላክ ደግሞ ይፈጽማል።
ቻው ቻው፣ ወዳችኋለሁ። በሚቀጥለው ቪዲዮ ተመልሰን እስክንገናኝ